ኢትዮጵያ፣ ግብጽና ሱዳን ከፊታችን ቅዳሜ አንስቶ ለ3 ቀናት ስለ ታላቁ ህዳሴ ግድብ ኪንሻሳ ውስጥ እንደሚነጋገሩ የኮንጎ ባለስልጣናት አስታወቁ። ውይይቱ የኮንጎ ፕሬዚዳንት ፌሊክስ ቺሴኬዲና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በተገኙበት እንደሚካሄድ ተዘግቧል። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በሶማሊያ በተቻለ ፍጥነት ሁሉን አሳታፊ ምርጫ እንዲካሄድ ለሶማሌ መሪዎች ጥሪ አቀረበ። ምክር ቤቱ ትናንት በጉዳዩ ላይ በዝግ ከተነጋገረ በኋላ መሪዎቹ ልዩነቶቻቸውን በመፍታት የሶማሌዎችን ጥቅም ለማስጠበቅ ምርጫውን እንዲያካሂዱ ጠይቋል። የጀርመን ፕሬዚዳንት ፍራንክ ቫልተር ሽታይንማየር አወዛጋቢውን የኮቪድ-19 መከላከያ ክትባት አስትራዜኒካን ዛሬ ተከተቡ። የ65 ዓመቱ ሽታይንማየር ዛሬ የተከተቡት አስትራዜኒካ እድሜያቸው ከ60 ዓመት በታች ለሆኑ ሰዎች እንዳይሰጥ የጀርመን ባለስልጣናት ከ2 ቀናት በፊት ከልክለዋል። ዜናው በዝርዝር። ኢትዮጵያ፣ ግብጽና ሱዳን ከፊታችን ቅዳሜ አንስቶ ስለ ህዳሴ ግድብ ኪንሻሳ ዴሞክራሲያዊት ሪፐብሊክ ኮንጎ ውስጥ እንደሚነጋገሩ የኮንጎ ባለስልጣናት አስታወቁ። ይኸው ለ3 ቀናት የሚካሄደው ውይይት በወቅቱ የአፍሪካ ህብረት ሊቀመንበር የኮንጎ ፕሬዝዳንት ፌሊክስ ቺሴኬዲ እንደሚመራ የኮንጎ ውጭ ጉዳይ ሚኒስቴር እና የፕሬዝዳንቱ ጽህፈት ቤት ባለስልጣናት ተናግረዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በውይይቱ ላይ እንደሚገኙም ተገልጿል። ግብጽና ሱዳን ዴሞክራሲያዊት ሪፐብሊክ ኮንጎ በአወዛጋቢው ግድብ ላይ ሲካሄድ የቆየውን ድርድር እንድታስቀጥል በዚህ ወር ጠይቀው ነበረ። ኢትዮጵያ ሁለተኛውን ዙር የህዳሴ ግድብ ውሃ ሙሌት እንደምታካሄድ ካሳወቀች በኋላ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በዚህ ሳምንት ማንም ከግብጽ ውሃ አንድም ጠብታ እንዲወስድ አይፈቀድለትም፣ አለበለዚያ ግን አካባቢው የማይታሰብ አለመረጋጋት ውስጥ ይወድቃል ሲሉ ዝተው ነበረ። የደቡብ ክልል መንግስት በበጀትና የጥሬ ገንዘብ ችግር ምክንያት በአንዳንድ የክልሉ መዋቅሮች ደሞዝ መክፈል ከማይችልበት ደረጃ ላይ መድረሱን የክልሉ ፋይናንስ ቢሮ አካሄድኩት ባለው ጥናት ይፋ አደረገ። ቢሮ የ2013 ዓ.ም. በጀት ዓመት የመጀመሪያ 6 ወራት አፈጻጸም ላይ ባካሄደው ጥናት ውጤት መሰረት ለጥሬ ገንዘቡ እጥረት ምክንያቶቹ የማዳበሪያ ዕዳ ጫና፣ በአንድ መደብ ከሁለት እስከ ሶስት ሰራተኞችን መቅጠር፣ የሰራተኞች የቀን አበል፣ ለተሽከርካሪዎች ነዳጅና ጥገና፣ ለስራ ማስኬጃ ወጪዎች የተጋነነ ክፍያ መፈጸም መሆናቸውን ዘርዝሯል። የሐዋሳ ወኪላችን ሸዋንግዛው ወጋየሁ እንደዘገበው ይህም አንዳንድ መዋቅሮች ለሰራተኞቻቸው ደሞዝ ለመክፈል እንዳይችሉ ማድረጉን በጥናቱ ተጠቅሷል። ዶቼ ቬለ በጉዳዩ ላይ አስተያየታቸውን የጠየቃቸው በሐዋሳ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ ዶክተር ደገላ ሄርጌኖ ችግሩ በሁለት መንገዶች ሊፈታ ይችላል ሲሉ ተናግረዋል።
ዕዳን በትክክል የት ነው ያለው? አርሶ አደሩ ጋር ነው ተሰብስቦ ሌላ አመራር እጅ ነው የሚለው፣ እነዚህ ነገር ተጣርተው በትክክል ዕዳው በ exit strategy ተበጅቶለት ተቀናጅተው መስሪያ ቤቶች የሚመለከታቸው በ5 ዓመት ሊሆን ይችላል። ይህን ዕዳ graduate ማድረግ አለ፣ በአንድ ዓመት እንደማይሆን ግልጽ። ስለዚህ አንዱ መንገድ ይሄ ነው። ሁለተኛው ያው የገቢ ጉዳይ ነው። የገቢ ጉዳይ ያው ዘንድሮ በኮቪድም ይሁን በሌሎች መነሻዎች አጠቃላይ የንግድ እንቅስቃሴ፣ ኢኮኖሚ እንቅስቃሴ የሚቀንስበት ሁኔታ ይኖራል እና ያ በገቢ ላይ ጫና ይኖረዋል። ግን ያለውን የገቢ እድል አሟጦ የመጠቀም፣ በተለይ ደግሞ በእቅድ ውስጥ የገባውን የገቢ ድርሻ በተቻለ መጠን እየገመገሙ መምራትና መሰብሰብ የሚጠይቅ ነው የሚሆነው ማለት ነው።
የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በሶማሊያ በተቻለ ፍጥነት ሁሉን አሳታፊ ምርጫ እንዲካሄድ የሶማሊያ መሪዎች እንዲወያዩ ጠየቀ። ምክር ቤቱ ትናንት በጉዳዩ ላይ በዝግ ከተነጋገረ በኋላ ባወጣው መግለጫ የሶማሊያ መሪዎች ባለፈው መስከረም በደረሱበት ስምምነት መሰረት ልዩነቶቻቸውን በመፍታት የሶማሌዎችን ጥቅም ለማስጠበቅ ምርጫውን እንዲያካሂዱ ጠይቋል። ምክር ቤቱ መሰል ጥሪ ሲያስተላልፍ የአሁኑ ለሁለተኛ ጊዜ መሆኑ ነው። ከ3 ሳምንት በፊት የሶማሊያ የፌዴራሉ መንግስትና የክልል መስተዳድሮች ነጻ፣ ትክክለኛ፣ ተአማኒና ሁሉን አሳታፊ ምርጫ እንዲያካሂዱ ጥሪ አቅርቦ ነበረ። በትናንቱ መግለጫው የሶማሊያን መንግስት የሚወጋውን አሸባብን አውግዞ ለሶማሊያ ሉዓላዊነት፣ የግዛት አንድነትና የፖለቲካ ነጻነት ድጋፉን እንደሚሰጥ ዳግም አረጋግጧል። ምክር ቤቱ አባላቱም የአፍሪካ ህብረት የሶማሊያ ተቀናቃኝ ወገኖች በጉዳዩ ላይ እንዲነጋገሩ የበኩሉ ሚና እንዲጫወት ጠይቀዋል። የሶማሊያው ፕሬዝዳንት አብዱላሂ ሞሐመድ በየካቲት ወር በሶማሊያ ሊካሄድ ታቅዶ የነበረው ምርጫ ባለመሳካቱ ጫናው በርትቶባቸዋል። ምርጫው ሳይካሄድ የቀረው የሶማሊያ መሪዎች በምርጫው ሂደት ላይ መስማማት ባለመቻላቸው ነው። ከአወዛጋቢዎቹ ጉዳዮች መካከል የምርጫ ኮሚሽን አወቃቀር፣ ራሷን ከሶማሊያ የገነጠለችው የሶማሌላንድ የኮሚሽኑ አባላት ምርጫ እንዲሁም በሶማሌ ኬንያ ድንበር ላይ የተፈጠረው ቀውስ ይገኙበታል። ሁለት የሶማሊያ ግዛቶች ስምምነት ላይ ካልተደረሰ በምርጫው አንካፈልም ሲሉ አስታውቀው ነበረ። ተቺዎች ሶማሊያን ለተጨማሪ 4 ዓመታት መምራት ይፈልጋሉ የሚሏቸውን ፕሬዚዳንት አብዱላሂ መሐመድን ስልጣናቸውን ለማራዘም ሲሉ ምርጫውን በማዘግየት ይከሷቸዋል። ፕሬዚዳንቱ ደግሞ ምርጫው ላለመካሄዱ ማንነታቸውን ያልገለጹትን የውጭ ጣልቃ ገቦች ያሏቸውን ተጠያቂ ያደርጋሉ። ይህ ዶይቼ ቬለ DW ነው። ፈረንሳይ ሶስተኛውን ዙር የኮቪድ-19 ወረርሽኝ ለመከላከል ጥብቅ ክልከላዎችንና የእንቅስቃሴ ገደቦችን ዳግም ጣለች። የፈረንሳዩ ፕሬዚዳንት ኢማኑዌል ማክሮን ትናንት ማምሻውን ለሕዝባቸው በቴሌቪዥን ይፋ ባደረጉት መሰረት ቢያንስ አንድ ወር የሚቆየው ይህ እገዳ የሀገር ውስጥ ጉዞ ገደብና የትምህርት ቤቶች መዘጋትን ያካትታል። እገዳዎቹ ላይ የተነጋገረው የፈረንሳይ ፓርላማ ከባድ ትችቶችን ከሰነዘረ በኋላ አዳዲሶቹን ክልከላዎች ዛሬ አጽድቋል። በእገዳው መሰረት ከዚህ ሳምንት መጨረሻ አንስቶ በመላው ፈረንሳይ በጣም አስፈላጊ ያልሆኑ ሱቆች በሙሉ ይዘጋሉ። አስፈላጊ በሆነ ምክንያት ይቅርታ፣ አላስፈላጊ በሆነ ምክንያት ከአንዱ ግዛት ወደ ሌላው ግዛት የሚካሄድ ጉዞም ተከልክሏል። ትምህርት ቤቶችም ለሚቀጥሉ 3 ሳምንታት ይዘጋሉ። በአዲሱ እገዳ በመናፈሻ ስፍራዎችና በሕዝብ መዘዋወሪያ ቦታዎች አልኮል መጠጣት ተከልክሏል። ከዚህ ቀደም የኮሮና ተዋሲ በተስፋፋባቸው በዋና ከተማይቱ በፓሪስና በሀገሪቱ ሰሜናዊ ክፍል ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ተጥሎ የነበረው ሰዓት እላፊም በመላ ፈረንሳይ ተግባራዊ እንደሚሆን ማክሮን ተናግረዋል። ካለፈው ጥቅምት አንስቶ በፈረንሳይ ምግብ ቤቶች፣ ቡና ቤቶች፣ ሲኒማ ቤቶች፣ ቤተ መዘክሮችና የስፖርት ማዘውተሪያዎች እንደተዘጉ ነው። ማክሮን እንዳሉት ትምህርት ቤቶች የሚዘጉት ተዋሲው በስፋት የሚዛመትባቸው ቦታዎች በመሆናቸው ነው።
Le virus circule dans les établissements scolaires, mais pas plus qu'ailleurs.
ተህዋሲው ከየትኛውም ቦታ በበለጠ በትምህርት ቤቶች ይዛመታል። የልጆቻችን ትምህርት ለድርድር የሚቀርብ ጉዳይ አይደለም። ስለ ትምህርት አንደራደርም። አዎ፣ ኃላፊነት መውሰድ አለብን። የተህዋሲውን ስርጭት መቀነስ አለብን። ከዚሁ ጋር መዋለ ሕፃናትን፣ መለስተኛ ሁለተኛ ደረጃና ሁለተኛ ደረጃ ትምህርት ቤቶችን ለ3 ሳምንታት እንዘጋለን። ያም ሆኖ ትምህርትና ማስተማርን ማስቀጠል አለብን። ለዚህም ነው ልጆች ከትምህርት እንዳይርቁ ለማድረግ የትምህርት መርሃ ግብራችን የሚስተካከለው።
በፈረንሳይ በኮሮና ተዋሲ የሞቱ ሰዎች ቁጥር ከ95,700 በላይ ነው። ፈረንሳይ ውስጥ ከየካቲት አንስቶ በየቀኑ 40 ሺህ ያህል ሰዎች በኮቪድ-19 ይያዛሉ። የጀርመን ፕሬዚዳንት ፍራንክ ቫልተር ሽታይንማየር ዛሬ አወዛጋቢውን የኮቪድ-19 መከላከያ ክትባት አስትራዜኒካን ተከተቡ። የ65 ዓመቱ ሽታይንማየር ዛሬ የተከተቡት አስትራዜኒካ እድሜያቸው ከ60 ዓመት በታች ለሆኑ ሰዎች እንዳይሰጥ ከ2 ቀናት በፊት የጀርመን ባለስልጣናት ወስነዋል። ሽታይንማየር ዛሬ በበርሊን ወታደራዊ ሆስፒታል ከተከተቡ በኋላ በሰጡት መግለጫ ጀርመን ውስጥ እውቅና በተሰጣቸው ክትባቶች እምነት እንዳላቸው ተናግረው መከተብ ወሳኙ ወረርሽኙን መከላከያ መንገድ ስለሆነ እድሎቹን ተጠቀሙ ሲሉ ለሕዝቡ ጥሪ አቅርበዋል። ስቲኮ የተባለው የጀርመኑ የክትባት ኮሚሽን አስትራዜኒካ እድሜያቸው 60ና ከዚያ በላይ ለሆኑ ሰዎች ብቻ እንዲሰጥ አዟል። ይህ የተወሰነው አስትራዜኒካን የተከተቡ ከ60 ዓመት በታች የሆኑ ሰዎች ላይ ጭንቅላት ውስጥ የደም መርጋት ችግር ካጋጠመ በኋላ ነው። የ40 ዓመቱ የጀርመን የጤና ሚኒስትር የንስ ሽፓን ተራዬ ሲደርስ አስትራዜኒካን እከተባለሁ ብለዋል። ዛሬ የሀገር ውስጥ ሚኒስትሩ ኸርስት ዜሆፈር ግን አስትራዜኒካን የመከተብ እቅድ እንደሌላቸው ተናግረዋል። የጀርመን መራሂተ መንግስት አንጌላ ሜርክል ተራቸው ሲደርስ የእንግሊዝና የስዊድን የጋራ ኩባንያ ያመረተውን አስትራዜኒካን እንደሚከተቡ መናገራቸውም ተዘግቧል።
33ኛው የአፍሪካ እግር ኳስ ዋንጫ በሚቀጥለው ዓመት በጥር ወር በካሜሩን እንደሚካሄድ የአፍሪካ የእግር ኳስ ኮንፌዴሬሽን በምህጻሩ ካፍ አረጋገጠ። የካፍ ባለስልጣናት ውድድሩ ከጥር 1 2014 ዓ.ም እስከ ጥር 29 2014 ዓ.ም ድረስ በካሜሩን እንደሚካሄድ ዛሬ አረጋግጠዋል። የካፍ ስራ አስፈጻሚ ኮሚቴ በቅርቡ በተመረጡት በፕሬዝዳንቱ በፓትሪስ ሞትሴፔ ሊቀመንበርነት ዛሬ በቪዲዮ ባካሄደው ስብሰባ ለውድድሩ ያለፉት 24 ሀገራት ሰኔ 15 ቀን 2013 ዓ.ም በእጣ በስድስት ቡድኖች እንዲደለደሉ ወስኗል። ለውድድሩ ካለፉት ሀገራት ውስጥ ኢትዮጵያ፣ አልጄሪያ፣ ቡርኪና ፋሶ፣ ካሜሩን፣ ኬፕ ቬርዴ፣ ኮሞሮስ፣ ግብፅና ናይጄሪያ፣ ሴኔጋል፣ ማላዊ፣ ሞሮኮና ሱዳን ይገኙበታል። ይህ ዶይቼ ቬለ ነው። ዋና ዋና ርዕሶቹን በድጋሚ፦ ኢትዮጵያ፣ ግብፅና ሱዳን ከፊታችን ቅዳሜ አንስቶ ለ3 ቀናት ስለ ታላቁ ህዳሴ ግድብ ኪንሻሳ ውስጥ እንደሚነጋገሩ የኮንጎ ባለስልጣናት አስታወቁ። ውይይቱ የኮንጎ ፕሬዚዳንት ፌሊክስ ቺሴኬዲና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በተገኙበት እንደሚካሄድ ተዘግቧል። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በሶማሊያ በተቻለ ፍጥነት ሁሉን አሳታፊ ምርጫ እንዲካሄድ ለሶማሊያ መሪዎች ጥሪ አቀረበ። የጀርመን ፕሬዚዳንት ፍራንክ ቫልተር ሽታይንማየር አወዛጋቢውን የኮቪድ-19 መከላከያ ክትባት አስትራዜኒካን
ጉዳዮችን በትንታኔ እናስደምጣለን። ቀዳሚ ወደ ሆነውና ከአዲስ አበባ ወደ ደረሰን ዘገባ እንለፍ። ኢትዮጵያ በመጪው ክረምት የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት እንደምታከናውን መንግስት አስታውቋል። ይህንን ተከትሎም የግብጽ ፕሬዚዳንት አብዱልፈታህ አልሲሲ የግብጽ ጠብታ ውሃ ከተነካ አካባቢው ቀውስ ያስተናግዳል ሲሉ የመንግስታቸውን አቋም አንጸባርቀዋል። ይህ የግብጽ አቋም አንድም የማስፈራራት፣ በሌላ በኩል ከውሃ ሙሌቱ በፊት በኢትዮጵያ ላይ ጫና የማሳደር ዓላማ ያለው መሆኑን ያነጋገርናቸው ሁለት የዘርፉ አዋቂዎች ተናግረዋል። ኢትዮጵያ በውስጥ አንድነቷ ጸንታ ስራዋን መቀጠልና የሚመጣን ጫና መቋቋም ይገባልም ብለዋል። ሰለሞን ሙጬ ተከታዩን ዘገባ ይዟል።
ኢትዮጵያ የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መርሃ ግብሯን በመጪው ክረምት እንደምታከናውን ባሳወቀች ማግስት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ማንም ሰው ከግብፅ ውሃ አንድም ጠብታ መውሰድ አይፈቀድለትም በማለት ተናግረዋል። ይህ ከሆነ ቀጠናው የማይገመት አለመረጋጋት ውስጥ ይገባል ሲሉም ጠንካራ አቋም አንጸባርቀዋል። የኢትዮጵያ መንግስት ለዚህ የፕሬዝዳንት አብዱል ፋታህ አልሲሲ ንግግር በይፋ እስካሁን ምላሽ አልሰጠም። እኛም ከትናንት ጀምሮ የመንግስትን ምላሽ ለማወቅ ያደረግነው ሙከራ አልተሳካም። በባህር ዳር ዩኒቨርሲቲ የዓለም አቀፍ ሕግ መምህር የሆኑት አቶ ዘውዱ መንገሻ ኢትዮጵያ ዓለም አቀፍ የድንበር ተሻጋሪ ወንዞች ሕግጋትና ስምምነቶችን አክብራ የኤሌክትሪክ ኃይል ማመንጫ ግድብ መስራቷ እንዲህ ያለውን የከረረ አቋም ከታችኛው ተፋሰስ ሀገር መሪ እንዴት አስከተለ? እንደምታውስ ምን ይሆን ብለን ጠይቀናቸዋል።
እንግዲህ በአንድ በኩል እንደ ማስፈራራትም ለማየት ይቻላል። በሌላ በኩል ደግሞ ግድቡም እየተገነባ ነው። የመጀመሪያ ዙር ሙሌት እንደምናስታውሰው አምና ተደርጓል። አሁን ደግሞ ሁለተኛ ዙር ሙሌት ልናደርግበት የምንችለበት ጊዜ በጣም ቅርብ ነው። ስለዚህ ይህ ከሆነ ሌሎች ሀገራት ኢትዮጵያ ላይ ተጽዕኖ በማድረግ ወደ ስምምነት ለመግፋትም ሊሆን ይችላል። ግን በአንድም ሆነ በሌላ መልኩ የምንረዳው ነገር ምንድን ነው? ቀጠናዊ ቀውስ ሊከሰት ስለሚችል ቀድሞ ኢትዮጵያን ወደ አንድ የሆነ ግፊት ውስጥ በማድረግ ከዚህ ግድብ ስራ ጋር በተያያዘ ስምምነት እንድታደርግ ለመገፋፋት የተደረገ አድርጌ ነው የምወስደው።
የግብጽ መሪዎች በናይል ወይም አባይ ወንዝ ላይ ያላቸው አቋም አንድ ነው ማለት ይቻላል። ገማል አብደል ናሰር በአንድ ወቅት ጠንካራዋን ግብጽ መገንባት ያሻል እንዴት ከተባለ በናይልና በናይል ብቻ ብለዋል። ከእስራኤል ያላቸውን ስጋት በካምፕ ዴቪድ ስምምነት ከቋጩ በኋላ አንዋር ሳዳት ከእንግዲህ በኋላ ግብፅን ወደ ጦርነት የሚያመራት ቢኖር ውሃ ብቻ ነው ማለታቸው አይዘነጋም። መሐመድ ሙርሲም ቢሆኑ ግብጽ የናይል ስጦታ ከሆነች ናይል ለግብጽ ስጦታ ነው በሚለው ንግግራቸው ይታወሳሉ። 60% ግብፃውያን ናይል ከሰማይ የወረደላቸው ጸጋ አድርገው ሲያምኑ፣ በተቃራኒው ኢትዮጵያውያን ሀብቱ የእኛ እንደሆነ አያምኑም የሚሉት የኢትዮ አረብ የህዝብ ለህዝብ ተመራማሪው ፕሮፌሰር አደም ካሚል ግብጽ በፕሬዝዳንት አብዱል ፋታህ አልሲሲ ዘመን ኢትዮጵያ ከውጭ እርዳታና ድጋፍ እንዳታገኝ ከመሰራቱ በላይ ግድቡ 40% ከደረሰ በኋላ ከፍተኛ ጫና በኢትዮጵያ ላይ ደርሷል ይላሉ።
እኛና ግብጽ ካሁን በኋላ በጥሩ ሁኔታ እንጓዛለን የሚል ግምት አይኖረኝም። ግብጾችም እኛ አልፎልን ተጠናክረን ሀያል ሆነን ከረሃብ፣ ከድህነት፣ ከኋላ ቀርነት ከወጣን ሀያልነትን የምናገኝ ስለሆነ ምክንያት ግን ባላቸው ኃይል መሰረት ሙከራ ያደርጋሉ። አሁን ፊት የመጨረሻ አቋማቸው የሰጡት ምንድን ነው? አንድ ወይም አንድ እርምጃ ብንወስድ ይሄ ቀጠና በሙሉ ይተረማመሳል የሚል ማስጠንቀቂያ እየሰጡ ነው ያሉት።
ፕሬዚዳንቱ ይህንን ካሉ ኢትዮጵያ ግድቡን ስትገነባ የጣሰችው ሕግ ምን ይሆን ብለንም አቶ ዘውዱ መንገሻን ጠይቀናቸዋል።
ከሁሉ አንጻር ሲታይ በኢትዮጵያ በኩል በተቻለ መጠን ሁሉንም የዓለም አቀፍ የድንበር ተሻጋሪ ወንዞችን የሚገዙ መርሆችን በአግባቡ አክብራ ነበር የሄደችው ማለት ይቻላል። በግብጽ በኩል ግን የነበረው ሂደት ምንድን ነው? ከዚህ ቀደም በ1959 በ1920ዎቹ ውስጥ የተደረገው በቅኝ ግዛትና ከቅኝ ግዛት ማግስት የተደረጉ ስምምነቶች ላይ ለግብጽ ድርሻ ተሰጥተዋል ብለዋቸው የሚያስቧቸው የውሃ ክፍፍል በምንም አይነት መልኩ መንካት የለበትም ይላል። ይህ ደግሞ በፍጹም ሊሆን አይችልም። አልሲሲ ንግግርም ግብጽ በነዛ ስምምነት ያገኘችውን ውሃ በምንም አይነት droplet ሊቀንስ አይገባም የሚል አይነት ሀሳብ ነው። ይሄ ደግሞ ውሃውን በፍትሃዊነትና በእኩልነት የመጠቀም መርህ ከሚለው የሚጣረስ ነው እና እነሱ ሀሳባቸው ቀድሞ የነበረውን የውሃ አጠቃቀም ማስጠበቅ ነው። በተለያየ አይነት መንገድ በኢትዮጵያ በኩል ያለው ጥያቄ ምንድነው? ውሃውን በእኩልነትና በፍትሃዊነት የመጠቀም ጥያቄ ነው።
ሱዳን የመንግስት ለውጥ ካስተናገደች ወዲህ በኢትዮጵያ ታላቁ የህዳሴ ግድብ ዙሪያ ያላት አቋም ወደ ግብጽ የማድላት ዝንባሌ ታይቶበታል። የሶስቱ ሀገራት የግድቡ ድርድርም ተቋርጦ ቆይቷል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የደቡብ ክልል መንግስት ባጋጠመው የበጀትና የጥሬ ገንዘብ ችግር ምክንያት በአንዳንድ የክልሉ መዋቅሮች ደሞዝ መክፈል በማይቻልበት ደረጃ መድረሱን የክልሉ ፋይናንስ ቢሮ አደረግኩት ባለው ጥናት ይፋ አደረገም። የማዳበሪያ ዕዳ ጫና፣ በአንድ መደብ በርካታ ሰራተኞችን መቅጠር፣ የቀን አበል፣ ለተሽከርካሪዎች ነዳጅና ጥገና፣ ለስራ ማስኬጃ ወጪዎች የተጋነነ ክፍያ መፈጸም ለጥሬ ገንዘቡ እጥረት ምክንያት ናቸው ተብሏል። ይህም አንዳንድ መዋቅሮች ለሰራተኞቻቸው ደሞዝ ለመክፈል እንዳይችሉ ከማድረጉም በላይ ጉዳዩ የመልካም አስተዳደር ጥያቄ ሆኖ ሰላማዊ ሰልፍ እስከ መውጣት መደረሱን ጥናቱ አመልክቷል። ሸዋንግዛው ወጋየሁ ዝርዝር ዘገባ ልኮልናል።
የደቡብ ክልል ፋይናንስ ቢሮ የ2013 በጀት ዓመትን የመጀመሪያ 6 ወራት አፈጻጸም አስመልክቶ አካሄድኩት ያለው ጥናት እንደሚያሳየው የክልሉ የበጀት አመዳደብ አስተዳደርና አፈጻጸም ላይ ውስብስብ ችግሮች እንደተጋረጡበት ጠቁሟል። ቢሮው በፊስካል ፖሊሲ፣ ሲቪክና ትብብር ዘርፍ ስር አንድ ግብረ ኃይል ተቋቁሞ በዞኖችና ልዩ ወረዳዎች ድጋፍና ክትትል ማድረጉንና በዚህም አንድ የጥናት ውጤት ላይ መድረሱን በሪፖርቱ ጠቁሟል። በተካሄደው ጥናት በዋናነት ታይቷል ከተባሉት ችግሮች መካከል መደበኛና ለልማት የሚውሉ የካፒታል ስራዎች ከበጀት የሕግ ማዕቀፎች በተቃረነ መልኩ አለመጣጣም መታየቱን ጥናቱ አመልክቷል። ለአብነት በአሁኑ ወቅት በሸካ፣ በዳውሮ ዞኖችና እንዲሁም በባስኬቶ፣ በየም፣ በደራሼና በቡርጂ ልዩ ወረዳዎች የመደበኛ በጀታቸው ድርሻ እስከ 95% መድረሱን የጠቀሰው ሪፖርቱ ይህም በዞኖችና በልዩ ወረዳዎቹ ምንም አይነት የካፒታል ፕሮጀክት አይካሄድም እንደማለት የሚቆጠር ነው ብሏል። የአፈር ማዳበሪያ ብድር የፈጠረው ጫና በአንድ መደብ ላይ ከ2 እስከ 3 ለሚደርሱ ሰራተኞች ደሞዝ መክፈል፣ ለሰራተኞች የቀን አበል፣ የተሽከርካሪ ነዳጅና ጥገናም፣ ለስራ ማስኬጃ የተጋነነ ክፍያ መፈጸም ለጥሬ ገንዘብ እጥረቱ በምክንያትነት ይጠቀሳሉ ሲል ጥናቱ ዘርዝሯል። ይህም በአንዳንድ መዋቅሮች ለሰራተኞቻቸው ደሞዝ ለመክፈል እንዳይችሉ ከማድረጉም በላይ ጉዳዩ የመልካም አስተዳደር ጥያቄ ሆኖ ሰላማዊ ሰልፍ እስከ መውጣት ተደርሷል ሲል ቢሮው በድረገጹ ባሰራጨው ጥናት አመልክቷል። ጥናቱ በመጨረሻም ችግሮቹን በአጭርና በመካከለኛ ጊዜ ለመፍታት ያስችላሉ ያላቸውን መፍትሄዎችንም ጠቁሟል። ዶቼ ቬሌ DW በጉዳዩ ላይ አስተያየታቸውን የጠየቃቸው የሐዋሳ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ ዶክተር ደገላ ሄርጌኖ አሁን ክልሉ አጋጥሞታል የተባለው የጥሬ ገንዘብ እጥረት በሁለት አይነት መንገድ መከሰቱን ተናግረዋል።
ጉድለት ገጠመው ሲባል ሁለት ነው። አንደኛ ከፌዴራል የሚደገፈው ጥሬ ገንዘብ በተለያየ ዕዳዎች ምክንያት እየተቀነሰ ይሄዳል ማለት ነው። አንዱ መንገድ ይሄ ነው። ለምሳሌ የማዳበሪያ ዕዳ ካለበት ክልሉ ያው ያንን በበጀት ተደግፎ ካለው ውስጥ የሚፈሰውን የጥሬ ገንዘብ በከፊል የመቀነስ እድል አለው። ያንን የማዳበሪያ ዕዳ ለመሸፈን በውለታው መሰረት፣ በክልሉ ውለታ መሰረት ፍሰቱ ይቀንሳል ማለት ጥሬ ገንዘብ አንዱ እሱ ነው። ሁለተኛ ጉድለት የሚያጋጥመው በዚህ ዓመት የክልሉ መንግስት እሰበስባለሁ ያለውን ገቢ በትክክል እየሰበሰበ ካልሆነ፣ በመርሃ ግብር መሰረት እየሰበሰበ ካልሆነ ያው የጥሬ ገንዘብ እጥረት ያጋጥማል። አንዱ ምንጭ ገቢ ስለሆነ ማለት ነው።
ክልሉ በቀጣይ አሁን ከገባበት የፋይናንስ ቀውስ ለመውጣት ችግሮችን በመለየት ግልጽ የሆነ የመውጫ ወይም exit strategy በመንደፍ ገቢራዊ ሊያደርግ እንደሚገባም ዶክተር ደገላ ጠቁመዋል።
Exit ማበጀት አለበት ወይም መውጫ ስትራቴጂ። በአንድ ዓመት የመጣ ችግር ስላልሆነ exit strategy ያስፈልገዋል። በዚህ exit strategy ካልሰራ በስተቀር ዕዳን በትክክል የት ነው ያለው፣ አርሶ አደሩ ጋር ነው ተሰብስቦ ሌላ አመራር እጅ ነው የሚለው እነዚህ ነገር ተጣርተው በትክክል ዕዳው በ exit strategy ተበጅቶለት ተቀናጅተው መስሪያ ቤቶች የሚመለከታቸው በ5 ዓመት ሊሆን ይችላል። ይህን ዕዳ graduate ማድረግ አለበት። በአንድ ዓመት እንደማይሆን ግልጽ። ስለዚህ አንዱ መንገድ ይሄ ነው። ሁለተኛው ያው የገቢ ጉዳይ ነው። የገቢ ጉዳይ ያው ዘንድሮ በኮቪድም ይሁን በሌሎች መነሻዎች አጠቃላይ የንግድ እንቅስቃሴ፣ ኢኮኖሚ እንቅስቃሴ የሚቀንስበት ሁኔታ ይኖራል እና ያ በገቢ ላይ ጫና ይኖረዋል። ግን ያለውን የገቢ እድል አሟጦ የመጠቀም፣ በተለይ ደግሞ በእቅድ ውስጥ የገባውን የገቢ ድርሻ በተቻለ መጠን እየገመገሙ መምራትና መሰብሰብ የሚጠይቅ ነው የሚሆነው ማለት ነው።
የደቡብ ክልል ያጋጠመውን የፋይናንስ እጥረት በተመለከተም ጉዳዩ ከሳምንት በፊት በተካሄደው የተወካዮች ምክር ቤት በመቅረብ ጠቅላይ ሚኒስትር ዶክተር አብይ አህመድ ማብራሪያ እንዲሰጡበት መጠየቁ ይታወሳል። ጠቅላይ ሚኒስትሩም ክልሉ ቀደም ሲል ሲንከባለል ከመጣው የማዳበሪያ ዕዳ በተጨማሪም በክልሉ እየሰፋ የመጣው አዳዲስ የአስተዳደር መዋቅር ለችግሩ መባባስ ምክንያት መሆኑን መግለጻቸው ይታወሳል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳም።
ከሐዋሳ ወደ ባህር ዳር እናቀናለን። በአማራ ክልል የኮሮና ተዋሲ ስርጭት አሳሳቢ መሆኑን የአማራ ክልል ጤና ቢሮ አስታውቋል። ቢሮው የኮሮና መከላከያ ክትባት ለመስጠት የሚችሉ የጤና ባለሙያዎችን እያሰለጠነ ነው። ስለ ክትባቱ በህብረተሰቡ ዘንድ አሉታዊም አዎንታዊም አስተያየት እየተሰጠ ስለመሆኑም ተነግሯል። አለምነው መኮንን ከባህር ዳር ተከታዩን ዘገባ ልኮልናል።
የኮሮና ቫይረስ በሀገራችን ከገባ ከአንድ ዓመት በላይ ሆኖታል። በቫይረሱ የሚያዙ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ የሚያስከትለው ጉዳትም አስከፊ ሆኗል። ችግሩ በአማራ ክልልም እየሰፋና በቫይረሱ የሚያዙና የሚሞቱ ሰዎች ቁጥር ከቀን ወደ ቀን እየጨመረ መምጣቱን በአማራ ክልል ጤና ቢሮ የክትባቶች አስተባባሪ አቶ ወርቅነህ ማሞ ለዶይቼ ቬለ ተናግረዋል።
አሁን ያለው ስርጭት አስፈሪ፣ ከሚመረመረው ውስጥ አሁን ወደ 30 ምናምን percent ኦች በየቀኑ positive እየሆኑ ይህ አስፈሪ ቁጥር። በዚያ ልክ ደግሞ ወደ serious case የሚገቡ የሚሞቱ ሰዎች አሉ። ሳናያቸው፣ ሳይመረመሩ፣ ሳናውቀው የሚሞተው የህብረተሰብ ክፍል ደግሞ ብዙ ነው። በዚህ ልክ ስናየው ችግሩ እንደ ሀገርም ሰፊ ነው። እንደኛ ክልልም ችግሩ እየሰፋ እንደመጣ ነው የምናየው።
ለስርጭቱ መባባስ የህብረተሰቡ ቸልተኝነትና የመከላከያ መንገዶችን በአግባቡ አለመጠቀም አንዱ ምክንያት እንደሆነ አቶ ወርቅነህ ገልጸዋል።
ማስክ የመጠቀም ልምዱ ጅምሩ ነው እንጂ ሁሉም ህብረተሰብ ክፍል እየተጠቀመ አይደለም። ሳኒታይዘር መጠቀም፣ እጅን መታጠብ፣ ርቀትን መጠበቅ የሚባሉ የዚህ የኮቪድ መከላከያ ስትራቴጂዎችን በመተግበር በኩል ገና ኮቪድ እንደተከሰተ የነበረው ፍራቻው ስለነበር ጥሩ ነበር። አሁን ላይ መጠራጠርም ችላ ማለትም ነገሮች እናያለን። ይሄ ደግሞ ዋጋ ያስከፍላል።
የክትባት ማስጀመሪያ ፕሮግራም ከፍተኛ የመንግስት ባለስልጣናት በተገኙበት ባለፈው መጋቢት 4 2013 ዓ.ም በባህር ዳር ፈለገ ሕይወት ሆስፒታል እንደተከናወነ ያመለከቱት አስተባባሪው በጤናው ዘርፍ ያሉ አጠቃላይ ከ80 ሺህ በላይ ሰራተኞችን ክትባት ለመስጠት ስልጠና እየተሰጠ እንደሆነና በቀጣዩ ሳምንት ሁሉም የጤና ሰራተኞች ክትባቱን እንደሚወስዱ አመልክተዋል።
ጤናው ሴክተር ላይ የሚሰሩ ሰራተኞች በእቅድ ታቅዶ ከ80 ሺህ በላይ የሚሆን ሰራተኛ ክትባት ለማስጀመር ዝግጅት ላይ ነው ያለ ነው። ክትባቱን የሚሰጡ ባለሙያዎች ስልጠና መሰጠት ስለነበረበት በክልል level ዞኖችን ወደ ክልል አምጥተን ስልጠናውን ሰጠናል። በተዋረድ ደግሞ ዞኖቹ ወረዳዎችንና ከጣቢያዎችን ወደ ታች ይህን ስልጠና የማውረድና ክትባቱን ተግባራዊ የማድረግ ስራዎች እንቅስቃሴዎች አሉ።
ዶይቼ ቬለ ያነጋገራቸው አንድ የባህር ዳር ከተማ ነዋሪ አስተያየት ሰጭ እንዳሉት ክትባቱ ችግር አለበት ብለው ስለሚያምኑ ለመከተብ ፈቃደኛ አይደሉም።
እኔ አልከተብም ነው። በሃይማኖታዊ 66 ነው ብለው የሚፈርጁትም አሉ። በዛ የተነሳ ታላላቅ ሰዎቹ ከሃይማኖት ጋር በማገናኘት፣ ወጣቱ ደግሞ ፌስቡክ ላይ በሚጻፉ ነገሮች በሌሎች ሀገራት የደም መርጋትና ሌሎች ተጓዳኝ በሽታዎችን ያመጣሉ መረጃ አለን በሚል እኔም የህብረተሰቡ አንድ አካል ስለሆን የሀገር መጥቶ ያመጣውን ተጽዕኖ ስላላየን በወሬ ደረጃ ግን ስለፈራን እኔ አልከተብም።
ሌላው አስተያየት ሰጭ እንደሚሉት ደግሞ ጤና ቢሮም ሆነ የመገናኛ ብዙኃን ተገቢውን ግንዛቤ ስላልፈጠሩ በህብረተሰቡ ዘንድ ብዥታ እንዳለ አመልክተው ቢሆንም ግን እርሳቸው ለመከተብ ዝግጁ ናቸው።
አንደኛ ሰው ዝም ብሎ ሚዲያ ላይ የሚለቀቀውን ሁሉ በእውነት አድርጎ ከመረከቡ የጤና ተቋም ግንዛቤ አለመፍጠር፣ ቀድሞ ህዝቡን ይህንን ነገር ማስተዋወቅ አለበት። በጣም በተሻለ መንገድ promote ማድረግ አለበት። ሴቶች እንዳይወልዱ እየተደረጉ፣ ተማሪዎች እንደዚህ እየተከተቡ ምናምን ስለሚባል ከዛ ጋር ስለሚያያይ ጤና ተቋም ከሚመለከታቸው ባለድርሻ አካላት ጋር ሆኖ ይህንን የማስተዋወቅ ስራ፣ የ promotion ስራ፣ የግንዛቤ ስራ መስራት አለበት። እኔ በግሌ መከተብ እንዳለብኝ የምወስደው።
በቀጣይ ክትባቱ በአማራ ክልል ከ18 ዓመት በላይ ለሆኑት ሁሉ እንደሚሰጥ የተናገሩት የክትባት አስተባባሪው አቶ ወርቅነህ ክትባቱ የሚያመጣው ችግር እንደሌለ የግንዛቤ ማስጨበጫ ስራዎች ግን ይሰራሉም ብለዋል።
ማንኛውም መድኃኒት ማንኛውም ነገር ስትወስደው የራሱ የሆነ መጠነኛ የጎንዮሽ ጉዳቶች ይኖሩታል። ይሄ ግን ማለት ለጉዳት ይሰጣል ማለት አይደለም። የኮቪድም በተመሳሳይ ስራ ለመስራት እየተንቀሳቀስን ነው። አንዳንድ ስራዎችም እየሰራን ነው እና የሚመለከታቸው የሚዲያ አካላት፣ የሚመለከታቸው የህብረተሰብ ክፍሎችን የግንዛቤ የመጨመር ወርክሾፖች የማዘጋጀት ስራዎች እየሰራን ነው። ከዚህ ጋር ተያይዞ ቀጣይ የምንሰራቸው ስራዎች ይኖሩናል።
የአማራ ክልል ጤና ቢሮ የሚያወጣው ሳምንታዊ ሪፖርት እንደሚያመለክተው በአማራ ክልል እስከ ትናንትና ድረስ 255,839 ሰዎች ተመርምረው 7899 ሰዎች የኮሮና ቫይረስ ሲገኝባቸው 152ቱ ህይወታቸው አልፏል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ከዚሁ ከኮቪድ-19 ጉዳይ ሳንወጣ በኢትዮጵያ የኮቪድ-19 ወረርሽኝን ለመከላከል ህብረተሰቡ እያሳየ ያለው ቸልተኝነት ለተዋሲው መስፋፋት አይነተኛ አስተዋጽኦ እንዳለው ነዋሪዎች እየገለጹ ነው። የተዋሲውን ስርጭት ለመግታት በመንግስት የሚወሰዱ የጥንቃቄ እርምጃዎችና መመሪያዎች አጥጋቢ ሆነው እንዳልተገኙም ተነግሯል። የተዋሲውን ስርጭት መግታት የሚቻለው እያንዳንዱ ሰው በተናጥል የሚያደርገው የጥንቃቄ እርምጃ ጠበቅ ያለ እንደሆን ነው ሲሉ አስተያየታቸው ለዶይቼ ቬለ የሰጡ ሰዎች ገልጸዋል። ሰለሞን ሙጬ የነዋሪዎችን አስተያየት አሰባስበዋል።
ቦንጎ ጉሳ እባላለሁ። የምኖረው ጋምቤላ ክልል ነው። ነገር ግን አሁን በስራ ያለው በአስኙዶ ከተማ ነው። የኮሮና ምርመራ የለም፣ የተሰጠ አይደለም። ከተማው ሰው ማስክ ሲያደርግ አታዩም፣ የለም ማለት ይቻላል። በመንግስት በኩል የተለያየ የ quarantine ቦታ እንትን ሲደረግ ነበረ። ሰዎች ማስክ እንዲጠቀሙ የተለያዩ መመሪያዎች ሲተላለፉ ነበረ። ሰዎች distance ጠብቆ እንዲቀመጡ የተለያዩ ነገሮች ሲደረግ ነበረ። ነገር ግን ከጊዜ በኋላ እነዚህም ጠፉ፣ ወደ normal condition ተመለሰ። አሁን ራሱ ማነው በኮሮና የተያዘ ማነው በኮሮና ያልተያዘ አይታወቅም።
ስሜ አስራት ፍስሐ ነው። እኔ ራሴን ተመርምሬ አውቄያለሁ። ያው ራሴን አወቅኩ ማለት ግን ነገ ከበሽታው safe ነኝ ማለት አይደለም። ራሴን ርቀቴንም ቤተሰቤንም ከሁሉም ነገር ራሴን ጠብቄ ከኔ የሚጠበቅብኝን ግዴታዬን እወጣለሁ። ህብረተሰቡም ችላ እያለ ባለበት ሰዓት መንግስት የሚችለውን እየጣረ ነው፣ ኃላፊነቱን እየተወጣ ነው። ግን እኛም እንደ ህብረተሰብ ደግሞ የምንችለውንና ማድረግ ያለብንን ጥንቃቄ ልናደርግ ይገባል።
ስሜ ደሞዝ አለሙ ነው የሚባለው። ኮሮና ያው ያስደነግጣል፣ ያለው ነገር ያስፈራል። ግን ሰው ደግሞ እንዝላልነት እያበዛ ነው ያለው። መጀመሪያ እንደመጣ ሰው ጥንቃቄ አድርጎ ነበር እና ጥሩ ራስን የመጠበቅ ሌላውንም የማዳን ባህሪ ነበረው። አሁን ግን እንዝላልነት የበዛው ነው። በቃ ሳኒታይዘር አይይዙም፣ አይጠቀሙም። አሁን ብቻ አሁን ስታልቅ አሁን ሞላታለሁ፣ እጃትን ትላለሁ፣ እንቀሳቀሳለሁ ማለት ነው። ጥንቃቄ እኔ ለግሌ አደርጋለሁ። እኔ አላወቅኩም መመርመሪያ ቦታ የት እንደሆነ እንጂ እኔ ቢኖር መመርመር ደስ ይለኝ ነበር። በመረመር ደስ ይለኛል።
መንፈሱ እባላለሁ። በፊት በነበረው አይነት ሁኔታ ነው ለማለት ይቸግረኛል። በፊት just በሽታው እንደተከሰተ ጊዜ ጀምሮ ያለው ነገር just አሁን ካለው ሁኔታ ጋር ስናነጻጽረው more አሁን ሰው ወደ መዘናጋት እየተዘናጋ ያለበት ሁኔታ ነው ነገራቶች የሚያመላክቱት ማለት ነው። የምርመራው እንትኑ በስፋት ቢኖርም ትንሽ እንደ ችግር ብዬ የምወስደው ሰው አሁንም ግንዛቤ ላይ በደንብ የተሰራ አይመስለኝም። ግንዛቤ ላይ በደንብ የተሰራ አይመስለኝም። ብቻ examination sector ኦች ማስፋፋት ብቻ ሳይሆን ከዛም ባሻገር ህዝቡ በደንብ ገብቶት እዛ ከመሄድ አስቀድሞ ቤቱ ላይ ቢጠነቀቅና ያለው ጥሩ የግንዛቤ የማስጨበጫ ስርዓቶች ቢሰሩ ጥሩ ናቸው የሚል እምነት አለኝ።
ለመመርመር ህዝቡ ፍላጎት አለው ወይ ነው እንጂ መንግስት በየጣቢያው፣ በየስቴሽኑ፣ በየጤና ማዕከሉ አቅርቦቱን ዘርግቷል። ግን ለመመርመር ህዝቡ ፈቃደኛ ነው ወይ? ራሱን ለማወቅ አውቆ ለመጠንቀቅ ህዝቡ ፈቃደኛ ነው ወይ ነው። ይሄ ነው የመጀመሪያ ጥያቄ እንጂ station አለ። አሁን ጤና station ሄጄ ነው እኔ ስገባ ፈቃደኛ ከሆንሽ ተመርመሪ ትባላለህ፣ ትጠየቃለህ። እንደ ግዴታም አይደለም፣ ግን ሰው ፈቃደኛ ሆኖ ራሱን ቢያውቅና ነገሮችን ለራሱ solution ቢፈጥር ጥሩ ነው። መንግስት በየቦታው ዘርግቷል። ክትባቱም ደግሞ መድረስ ከቻለ ግለሰብ ጋር ደስ ይለኛል።
ጽዮን እባላለሁኝ። ምርመራ አላደረኩኝም፣ ግን ከምርመራ በፊት ቅድመ ጥንቃቄ የሚቀድም ይመስለኛል። ንክኪያችንን፣ ማስክ አጠቃቀማችንን ምናምን፣ ታክሲ ላይ፣ በየመንገዱ ምናምን፣ የየቀን activity ያችን ላይ ጥንቃቄ ላይ more focus ብናደርግ ክትባቱም እንዳለ ሆኖ ነው ይሻላል የምለው። አሁን እዚህ ጋር ማስክ ሳያደርግ የተገኘ እስከ 3 ዓመት የገንዘብ መቀጫ አለው ይባላል። ሰው አሁን እስሩን ነው እየፈራ ያለው እንጂ መቀጫው ገንዘቡን ነው እየፈራ ያለው እንጂ ኦና በሽታውን ነው ወይ እየፈራ ያለው? እስራቱ በላይ ጤናችን ነው ሊያሳስበን የሚገባው።
እኔ አልተመረመርኩም። የበሽታውን symptom ምልክቶችም እየታዩብኝ አይደለም። ያው በዛ ምክንያት ያው የለብኝም የሚል personal confidence ስላለኝ አልተመረመርኩም።
Access ኡ ካለ ብከተብ እኔ በፈቃዴ ደስተኛ ነኝ። ህዝቡም ይሄ mind ቢኖረው፣ ለምን ይሄ የተለያየ የጤና ማዕከላት ታይቶ ተመርምሮ ለህዝቡ የደረሰው። ስለዚህ አንዳንዱ ሰው የተለያየ አይነት አመለካከት አለው። ሌላ ተጓዳኝ በሽታ ያመጣል ይላል፣ አልከተብም፣ እንደዚህ እንደዚህ። ይሄ አልባሌ የመንደር ወሬ ነው።
ክትባቱ ጥሩ ነው፣ more ተደራሽ ቢደረግ ጥሩ ነው የሚል እምነት አለኝ። በተለይ just now time በጣም ብዙ ሰው በዚህ በሽታ infected እየሆነ ነው፣ እየተያዘ ነው ያለው። ስለዚህ በተቻለ መጠን መንግስት እዚህ ውስጥ entertain አድርጎ ተደራሽ ቢደረግ ጥሩ ነው።
ተከታዩ ዘገባ ደግሞ ከድሬዳዋ የደረሰን ነው። በኦሮሚያ ክልል ምስራቅ ሐረርጌና ሶማሌ ክልል ፋፈን ዞኖች የሚገኘው የባቢሌ ዝሆኖች መጠለያ 60% የሚሆነው መሬቱ በህገወጥ መንገድ በሰዎች መያዙ በዝሆንና ሌሎች የዱር እንስሳት ህልውና ላይ አደጋ መፍጠሩን የመጠለያው ጽሕፈት ቤት የቀድሞ ኃላፊ ገለጹ። የባቢሌ ዝሆኖች መጠለያን ለ3 ዓመታት ያህል በኃላፊነት ያስተዳደሩት የመጠለያው ጽሕፈት ቤት የቀድሞ ኃላፊ አቶ አደም መሐመድ ለዲደብሊው በሰጡት መረጃ ባለፉት 5ና 6 ዓመታት መጠለያው ላይ በተደረገ ህገወጥ የመሬት ወረራ እስከ 60% የሚሆነው መሬት መያዙን ገልጸዋል። መሳይ ተክሉ ተከታዩን ዘገባ ልኮልናል።
የባቢሌ ዝሆኖች መጠለያን ለ3 ዓመታት ያህል በኃላፊነት ያስተዳደሩት የመጠለያው ጽሕፈት ቤት የቀድሞ ኃላፊ አቶ አደም መሐመድ ለዲደብሊው በስልክ በሰጡት መረጃ ባለፉት 5ና 6 ዓመታት መጠለያው ላይ በተፈጸመ ህገወጥ የመሬት ወረራ እስከ 60% የሚሆነው መሬት መያዙን ገልጠዋል።
ባለፉት 5ና 6 ዓመታት በሀገራችን አንዳንድ ቦታዎች የነበረውን ጊዜያዊ ያለመረጋጋት እንደ ጥሩ አጋጣሚ በመጠቀም ጥቂት ሰዎች ህዝቡን በማደራጀት ተጨማሪ መሬት ፍለጋ ወደ መጠለያው ውስጥ ገብተው ሰፍረዋል። የመጠለያውን በተለይ ወሳኝ ቦታዎች ኤረር እና ጎበሌ የሚባሉትን ዋናዎቹን የዝሆን መንቀሳቀሻ መራቢያና መኖሪያ አካባቢዎች ጭምር ሰዎች የተያዘበት ሁኔታ ነበረ። የባቢሌ ዝሆኖች መጠለያ ወደ 6982 ኪሎ ሜትር square የቆዳ ስፋት አለው። ከዛ percent almost አሁን ወደ 50% ወይ 60% በሰዎች እንደተያዘ ነው።
የመጠለያው አብዛኛው መሬት በህገወጥ መልኩ መያዙ ሰውና የዱር እንስሳቱ በቅርበት እንዲኖሩ አስገድዷል የሚሉት አቶ አደም ይህም ስነ ምህዳሩን ከማበላሸት ባለፈ ለዱር እንስሳቱ ህልውና አደጋ መሆኑን ጠቅሰዋል።
ስለዚህ እንግዲህ ሰውና የዱር እንስሳት አብሮ ኖረ ማለት አንደኛ ነገር ስነ ምህዳሩ ይበላሻል። ህብረተሰቡ እዛው ሰፈረ ማለት እርሻ ማረስ ጀምሯል። ያልተፈቀደ እርሻ ማለት ነው። በህግ ያልተደገፈ የመሬት ማረጋገጫ ካርታ የሌለው እርሻ ማለት ነው። የህገወጥ የዝሆን አደን አለ፣ የቤቶች ግንባታ አለ። እርሻ ደግሞ ስታርስ የደን ምንጣሮ አለ፣ የቤቶች ግንባታ አለ። በመጠለያው ዋናው ኮሪደሮች ላይ ማለት ነው የዝሆኖች መንቀሳቀሻ የአንበሳዎች መኖሪያ አካባቢ ላይ ሳይቀር እነኚህ ያልተፈቀዱ ህገወጥ ተግባራት በሰፊው መካሄድ ጀምሯል። የህብረተሰቡ እዛ መስፈር እንግዲህ የዝሆኑ መኖሪያ መንቀሳቀሻ የነበረውን ጫካ ሁሉ ይመነጥራሉ፣ የዝሆኑን መጠጫ ይይዛሉ። ስለዚህ ለዝሆኑና ለሌሎች የዱር እንስሳት ህልውና እጅግ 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 አደጋ የሆኑ ነገሮችን ይፈጥራል ማለት ነው።
አሁን ለሚታየው ችግር በመፍትሄነት ያለው አማራጭ ሰውና የዱር እንስሳትን መለየት እንደሆነ አስረድተዋል።
ያለው አማራጭ ግድ ሰውና እንስሳውን መለያየት ነው በቃ። ምክንያቱም እዛ ውስጥ አንበሳ አለ። አንበሳ ከዚህ በፊት አጋዘን ነው ገሎ የሚበላው፣ ከርከሮ ነው የሚያድነው፣ የዝሆን ግልገል ነው የሚያድነው። ዛሬ ግን እዛው ግመልና ከብት ስላገኘ ማደን ይጀምራል። So ይሄ ደግሞ ከሰው ጋር ግጭት ይፈጥራል። ሰው እንደገና አንበሳን ለማጥቃት ይሄዳል ማለት ነው ለብቀላ። ስለዚህ መሰራት ያለበት እንግዲህ የዱር እንስሳቱና ሰው መለየት። መጠለያው ለዱር እንስሳቱ ነው የተቋቋመው። የዱር እንስሳቱን ጠብቆ አልምቶ ከሴክተሩ የሚገኘውን የቱሪዝም ሀብት ለማሳደግ ነው። ስለዚህ ሰው አለ ማለት ዱር እንስሳቱ አይረጋጋም፣ ይረበሻል። ቱሪስት ራሱ ቢመጣ ማየት አይችልም። ስለዚህ የሰው ተጽዕኖ እጅግ ከፍተኛ ነው ለማለት ፈልጌ ነው።
በበርካታ ሰዎች የተያዘውን የመጠለያውን መሬት መመለስና ችግሩን መፍታት የሚቻል ስለመሆኑ ጥያቄ የቀረበላቸው አቶ አደም የመንግስት ቁርጠኝነት ካለ ይቻላል ብለዋል።
እጅግ እጅግ ይቻላል። ከዚህ በፊትም ሌላ ምንም ችግር የለውም። ይሄን ውስብስብ ነገር ያመጣው ፖለቲካው አካሄድ ነው። ስለዚህ ፖለቲካው የሚስተካከል ከሆነ፣ የለውጡ መንግስት ትኩረት ከሰጠው የማይስተካከል ነገር የለም። ምክንያቱም ህብረተሰቡ ያውቃል። ህብረተሰቡ ይህ መጠለያ የዛሬ 50 ዓመት መቋቋሙ፣ ለዝሆን ጥበቃ መቋቋሙ የሀገር ሽማግሌዎቹ በደንብ ያውቃሉ። ስለዚህ እነሱን አሳምኖ ይህ ሀብት የሀገር ሀብት መሆኑን፣ በምስራቅ ኢትዮጵያ ብቸኛ የዝሆን መገኛ መሆኑን ህብረተሰቡን ካሳመንኮ ህብረተሰቡ እርግጠኛ ነኝ ያምናል የሚል እምነት አለኝ።
በኦሮሚያ ክልል ምስራቅ ሐረርጌና በሶማሌ ክልል ፋፈን ዞኖች የሚገኘውን የባቢሌ ዝሆኖች መጠለያ ችግርን ለመፍታት ጥረቶች ተጀምረዋል። በዚህም የተሰሩ ስራዎችን የሚገመግም መድረክ በቅርቡ ጅግጅጋ ላይ ተካሂዷል። በመድረኩ ተሳትፈው እንደነበር የገለጡት አቶ አደም የቀረበው ሪፖርት ተስፋ ሰጪ ጅምሮች መኖራቸውን ያመላከተ ነው ብለዋል። የባቢሌ ዝሆኖች መጠለያ ከ50 ዓመታት በፊት የዝሆኖችን ሕልውና ለመጠበቅ የተመሰረተ መሆኑን ያገኘነው መረጃ ያስረዳል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።